ጸጋ እንጂ እኔማ አይደለም በራሴ። ክበር ጌትዬ፣ ክበር አባባ፣ ጠላቴ ዛሬ ግራ ይገባ። አንድ ደቂቃ እስኪ በጭብጨባ። እኔማ ሳሰላስለው፣ እኔማ እዚህ መድረሴ፣ እኔማ በእጄ ብርታት እንጂ፣ እኔማ አይደለም ከራሴ፣ እኔማ ሳሰላስለው፣ እኔማ ዛሬ መድረሴ፣ እኔማ በእጄ ብርታት እንጂ፣ እኔማ አይደለም ከራሴ። ክበር ጌትዬ፣ ክበር አባባ። እንዲህ ነው ይላል። አምልኮ ለጌታ ነው፣ ሰው ነክቶታል በመንፈስ ይሁን እንጂ ኢየሱስ ተቀብሎታል። ክበር ጌትዬ፣ ክበር አባባ፣ ጠላቴ ዛሬ ሲኦል ውስጥ ገባ። አረካ ያለ የማንነቴ አንተ ሰበካ። ክበር ኢየሱስ። This is the glory. ክብር አለ። ሃሌሉያ። ክብር አለ። ኢየሱስ አለ። Wow! የተባረከ ሰው አለ። መቼም ያልተባረከ ነው የሌለው እንጂ የተባረከ ነው ሁሉ። እንደተባረከ ሰው በሙቀት በላብ እየቀለጥን ለጌታ ክብር ከፍ ያለ ጭብጨባ ይገባዋል። Thank you በጣም እግዚአብሔር ይባርካችሁ። Wow! እግዚአብሔር ትልቅ ነው፣ ያስገርማል። ተባረክ፣ ኑሪ፣ ግነኝ። እግዚአብሔር በእሷ ሊከብር እንጂ የሰራ ማናችሁንም ሰው ብቻ ሆናችሁ እንድትኖሩ ያልፈጠረ ጌታ ይባረክ። አጠገባችሁ ያለው ሰው ክብር ተሸካሚ ነኝ በሉ እባካችሁ። ክብር ተሸካሚ በሉ በሉ፣ ክብር ተሸካሚ ነኝ፣ ባዶ ቀፎ አይደለሁም። ሃሌሉያ። አትችልም ያለ አውሬ አናቱ ተመትተዋል። ዘንድሮ የማንችለው ነው የማይኖረው። ለምን እንደሆነ ታውቃላችሁ? ኃይልን በሚሰጠን በክርስቶስ ዓለም ውስጥ ገብተናል። ስለዚህ የገባነው ዓለም የጥፋት ዓለም አይደለም።
የሁሉን ቻይ ዓለም ነው። እግዚአብሔር ሁሉ ይቻለዋል፣ ለሚያምንም ሁሉ ይቻለዋል። ወይኒት እግዚአብሔር እንደ ወይን ፍሬ እግዚአብሔር ዘመንሽን በፍሬ ያትረፍርፍ። እግዚአብሔር ይባርክሽ በሏት እስኪ አንዴ። ዛሬ እግዚአብሔር በሷ ሆኖ ከበረ፣ ነገሰ። ክብር ለጌታ ስጡ ባካችሁ። አንዴ እንወድሻለን፣ እደጊ፣ ይጨምር፣ በርቺ። ዝም ብሎ የመጣ አይደለም። እሳት ውስጥ ላይ ሲሞላ ይንተከተካልና እግዚአብሔር ይመስገን ያመጣል። እንዲሁ ነው የሚያደርገው። አየተባረክ ጌታ ኢየሱስ ይባርክ። You are blessing። እስኪ እጃችሁ ዘርግታችሁ እግዚአብሔር ይባርክ በሉ ባካችሁ። ጌታ ይባርክ በሉ። ጌታ ይባረክ። በጣም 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 ብዙ ክብር አለ። እግዚአብሔር ይመስገን። ለዚህ ሁሉ ባለቤት በእኛ የሚሰራ፣ የማይለየን፣ ፊት አይቶ የማያልፍ፣ እንደ ባለማዕረግ ሰው የቆጠረ፣ እጠቀምሃለሁ ብሎ የጠራ፣ ያላፈረብን፣ ክብር ለእሱ ለመድኃኔዓለም። ምርጦች ስለሆንን ሳይሆን መርጦን ምርጦች ያደረገን ምሕረቱ ለዘላለም። የከተማ ዋኖች ስለሆንን አይደለም። ከአመድ ላይ አንስቶ ከትቢያ ላይ ያነሳ፣ በሰው መካከል የቀላቀለን፣ ከኃያላን ጋር የሚቀላቅል ጌታ ይባረክ። ማንም ሰው ራሱን ምርጥ አድርጎ እንዳይቆጥር ምርጥ ያደረገን ደሙ ነው። እግዚአብሔር ይመስገን። ጌታን እጅግ አድርገን እናመሰግናለን። እስኪ አሁን ደግሞ የእግዚአብሔርን ቃል እንካፈላለን። የዚህ ሁሉ ውጤት በጌታ አምነን ከዳንን ረጅም ዘመን ነን ሁላችንም። ብዙዎቻችሁ እጅ አንስታችሁ ንገሩኝ ብል ከ20 ዓመት በፊት፣ ከ30 ዓመት በፊት የጌታ ቤት ውስጥ ብዙዎቻችሁ ደግሞ ያው ከቤተሰባችን ጀምረን የክርስቲያን family ስለሆንን ብዙ አዲስ አይደላችሁም። መንፈሳዊ መጽሐፍ ቅዱስ ሰፈር ነው ያላችሁት። ወደ ስብከት ቶሎ ብዬ ከመግባቴ በፊት እንግዳ መሀላችን ላለ welcome ሳልል እንዳልሮጥ ብዬ ነው። ጌታ የተባረከ ይሁን። እንግዳን የጨመረልን ጌታ ይባረክ። እግዚአብሔርን እጅግ አድርገን እናመሰግናለን። ሃሌሉያ። በእግዚአብሔር መንግስት ውስጥ የእግዚአብሔር የመንግስቱ ታዳሚዎችን እግዚአብሔር እየጠራ በልጆቹ ቤቱን የሚሞላ፣ መንግስቱን የሚሞላ እግዚአብሔር ይመስገን። ወንድማችን ደስታ በመሃላችን አለ። ጌታን ኢየሱስን እንደ ግል አዳኝ አድርጎ ደስ እያለው እያመለከ ነው ያለው፣ እየተማረ ነው ያለው። Welcome በሉት እስኪ። ጌታ የተባረከ ይሁን። እንወድሃለን። ከኛ በላይ ደግሞ እዚህ መስቀል ላይ የሞተልህ ኢየሱስን እንኳን ተገናኘ። እሱ ቀድሞም ከእናትህ ማህፀን ሳይሰራ ያውቃል። ለአንተ ደግሞ ዘንድሮ ሆኖልሃል። ጌታ እንኳን ደስታ የሆነ እንደ ስምህ ደግሞ እየሳቅህ ትኖራለህ። እና ወላጆች አንዳንድ ጊዜ በሆነ ምክንያት ደስታ ብሎ ይሰጣሉ፣ በረከት ብሎ ይሰጣሉ። ነገር ግን የእውነተኛ ደስታ ምንጭ የሆነው ኢየሱስ ትክክለኛ ደስታ ውስጥ ያኖርሃል። Already ጀምረሃል። እንኳን ደስ አለህ። በጣም ደግሞ በርቶለታል። ከልቡ ነው ጌታ ጋር የቀረበው። ከልቡ ደግሞ ጌታ ይወደዋል። ሃሌሉያ። እንወድሃለን ስትሉ ደግሞ አጨብጭቡ፣ welcome በሉት። እግዚአብሔር ብዙዎችን ገና ብዙ ሺዎችን በእሱም በኋላ እየጨመረ ያመጣል። ቤቱን መንግስቱን እግዚአብሔር በነፍሳት መዳን ይሞላል። ጌታ የተባረከ ይሁን። በዚሁ መንፈስ እንቀጥላለን። መንፈስ ቅዱስ የሚል ርዕስ ሰጥቻችሁ አብረን እንካፈላለን። መንፈስ ቅዱስን እያወደስን ወይም ደግሞ መንፈስ ቅዱስ የለውጦች በጣም ምክንያት ነው። ጌታ ኢየሱስ ክርስቶስ ከተናገረው ዮሐንስ ወንጌል ምዕራፍ 14 ላይ አለ። በአዲስ ኪዳን ላይ ጮክ ብሎ ከተነገሩት ስብከቶች አንዱ መንፈስ ቅዱስን በተመለከተ ነው። መንፈስ ቅዱስ በየዘመናቱ ያለና የሚኖር ከስላሴ አንዱ አካል ነው። ስላሴ ተብሎ ሲቆጠር አብ፣ ወልድ፣ መንፈስ ቅዱስ ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ በአሰራር በመለኮት በባህሪ አንድ ሲሆን በስምና በአካል በሶስትነት የተገለጠ ነገር ግን በባህሪና በመለኮት አንድ አምላክ ሆኖ በየዘመናቱ በተለያየ መንገድ እየተገለጠ የሰዎችን ሕይወት የሚያድን ዘላለም አምላክ። አሜን በሉ። አብ፣ ወልድ፣ መንፈስ ቅዱስ ስንት አምላክ? አንድ አምላክ። ስለዚህ በመለኮት አዳኝነቱ በአንድ ጊዜ በሁሉ በመገኘቱ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ተመሳሳይ ነው። መለኮትነቱ አንዱ ከአንዱ ሳይበልጥ። Anyways፣ በዚህ ሰዓት አብረን የምንካፈለው ከዚህ ከመለኮት አንዱ ከስላሴ አካል የሆነው ጳራቅሊጦስ ወይም መንፈስ ቅዱስ ሌላ አጽናኝ ተብሎ ጌታ ኢየሱስ ያወራው በአዲስ ኪዳን ላይ ዮሐንስ መጥምቁ ሲናገር ማቴዎስ ወንጌል ምዕራፍ 3:11 ላይ እኔ ለንስሐ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣ ግን፣ ሃሌሉያ፣ ከእኔ በኋላ የሚመጣ የእሱን ጫማ መሸከም የማልችለው ከእኔ ይልቅ የበረታ ነው። እርሱ ሲመጣ አለ በመንፈስና በእሳት ያጠምቃችኋል። በዚሁ ያልተጠመቀ አይኖርም አለ። ሃሌሉያ።
አሁንም የእግዚአብሔርን መንገድ እንድትከተሉ ልባችሁ እንዲቀና ተጠመቁ በውሃ አለ። ከዚህ በኋላ ደግሞ የእግዚአብሔር ልጆች ሆናችሁ ለመቀጠል ደግሞ እሱ በእሳት ያጠምቃችኋል። አዎ፣ መንፈስ ቅዱስ ያልነካ ሰው የእግዚአብሔር ልጅ መሆን አይችልም። በመንፈስ ቅዱስ ያልተነኩ ሰዎች የእግዚአብሔር አዲስ ፍጥረት መሆን ስለማይችሉ ኢየሱስ ሲመጣ በመንፈስና በእሳት ያጠምቃችኋል ብለዋል። በእግዚአብሔር ቃል ውስጥ አሁን ከማካፈላችሁ ትንሽ ሰዓት ላይ የተወሰነ ክፍል አካፍላለሁ። በዚህ ኦንላይን ላይ ያሉ ቅዱሳን አሉ። በተለያየ ዓለም ላይ ያላችሁ welcome የ Kingdom family ሆናችሁ በዚህ በኦንላይን ላይ ጊዜ ሰጥታችሁ የምትካፈሉ ሁሉ በጌታ በኢየሱስ ክርስቶስ ስም የተባረካችሁ ናችሁ። በፌስቡክ ላይ ፎቶዋችንንና የሆነ ርዕስ ማስጣት ሳይሆን በተቻለ መጠን ስብከት እንድትሰሙ እንፈልጋለን። የእግዚአብሔር ቃል ለአንድ ሰው ሕይወትን ይሰጣል። እስኪ ጮክ ብላችሁ አሜን በሉ እባካችሁ። እንጀራም ለጠገበ አይሆንም፣ የእግዚአብሔር ቃልም ለጠገበ አይሆንም። የእግዚአብሔር ቃል ለተጠማው ነው የሚሆነው። ጽድቅን የሚራቡና የሚጠሙ ነው። አቃቅር ለሚያወጡና ለሚያፌዙ የእግዚአብሔር ቃል አይሰራላቸው። ለሚጠሙና ለሚራቡ ግን ዛሬም ቃሉ ሕያው ነው። ኢየሱስ ክርስቶስ ለፈሪሳውያን የጻራቢ ልጅ ነው፣ ለደቀ መዛሙርቶች ግን የእግዚአብሔር ልጅ ነው። መንፈስ ቅዱስ ዓይናቸውን ለከፈተ አዳኛቸው ነው። ዛሬ ለእኛ ኢየሱስ ጌታ ነው። ጮክ ብላችሁ እስኪ ኢየሱስ ጌታ ነው በሉ እስኪ እባካችሁ። በእግዚአብሔር መንፈስ ካልሆነ በስተቀር ማንም ሰው ኢየሱስ ጌታ ነው ማለት አይችልም። ለእኛ ኢየሱስ ጌታ ነው። በምን ስላለን? በመንፈስ ቅዱስ ስላለን። መንፈስ በእኛ አደረ፣ ጌታ አደረገን። ጌታ ይባረክ። ዮሐንስ ወንጌል ምዕራፍ 14 ቁጥር 15 እስከ 17 ላንብብ። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንዳ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። እግዚአብሔር ይመስገን። አንድ በጣም የሚገርም ነገር ነው። በእናንተ ውስጥ ስለሚኖር ከእናንተ ጋርም ስለሚሆን ለዘላለምም ስለሚቀጥል እናንተ ታውቃላችሁ ነው የምለው። በጣም የሚገርመው ሰው ልጅ በውስጡ የሚያስበውን ሀሳብ ሌላ ሰው አይደለም የሚነግረው። እየሰማችሁ ነው። አሁን ሁላችሁ ቁጭ ብላችሁ ልባችሁ ውስጥ ሀሳብ አለ። እኔ አይደለም ማሳውቃችሁ። በእናንተ ውስጥ ያለው መንፈስ በእናንተ ውስጥ ያለውን ሀሳብ ያውቃል። አይሰወርባችሁም። እናንተ ለእናንተ አታውቁም። በውስጣችን ያለው መንፈስ ቅዱስ መጽሐፍ ቅዱስ ላይ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ ሄዳችሁ ስታነቡ እግዚአብሔር ለእኛ በመንፈሱ በኩል ገለጠልን ይላል። ምን የእግዚአብሔር መንፈስ አለ የእግዚአብሔርን ጥልቅ ነገር ሰው እንኳን ሳይቀር ሁሉን ይመረምራል። የእግዚአብሔርን ልብ፣ ዘላለማዊ የእግዚአብሔርን ፍቅር፣ መንግሥተ ሰማያት ለእግዚአብሔር ያለውን ሁሉ ከመንፈስ ቅዱስ ካልሆነ በስተቀር አለ ማንም አያውቀውም አለ። አመጣና ለሰው ያለውን መንፈስ የምረዳው ራሱ መንፈስ ውስጥ ያለችው መንፈስ ነች አለ። ለእኛ ግን እግዚአብሔር በራልን ስንል፣ ኢየሱስ ጌታ ነው ስንል፣ እኛ እግዚአብሔር ልጆች ነን ስንል የዓለም መንፈስ አይደለም ይነግረናል። መንፈስ ቅዱስ መጥቶ ገባን አለ። ሃሌሉያ። ከዛ በኋላ መንፈሱ ምን ያደረገላችሁ ሲባል የእግዚአብሔርን ጥልቅ ገለጠልን።
አሜን።
ኢየሱስ ስም እግዚአብሔርን ጥልቅ መግለጽ አትችልም፣ አታወራውም፣ ትወድቃለህ እንጂ ሳትናገር ነፍስ ትፈሳለች። በእግዚአብሔር የተነኩ ሰዎች የአእምሮ ሰዎች አይሆኑም፣ ይፈሳሉ። ሐና እንዲህ አለች፣ በእግዚአብሔር ፊት ነፍሴን አፈሳለሁ አለች። ቋንቋ አይደለም ይሄ። ነፍስ ስትፈስ በብርጭቆ አትቀዳም። እንዴት እንደሚሆን አትነግሩም። ቋንቋው በአማርኛ ተገለጸ እንጂ በዕብራይስጥኛም ተገለጸ እንጂ ነፍስ መፍሰስ በእግዚአብሔር ፊት ይሄንን መፍሰስ እና በእግዚአብሔር ፊት የሚባለውን ነገር ከየት ዓለም አመጣችሁ ካላችሁ ከ experience አይደለም፣ ሲፈስ አይታ አይደለም፣ ሲፈስ ገለጠላት። ሃሌሉያ። እግዚአብሔር መንፈስ ወደ ሐና ልብ ገባና እግዚአብሔር አምጥቶ ቁጭ አደረገላት። ከዛ ነፍሷ ከውስጧ ወጥታ ትፈሳለች። ሃሌሉያ። ሰካራም አትበለኝ፣ እኔ በወይን ጠጅ አይደለሁም ምናምንቴም አይደለሁም ማለት እያበድኩ ነው።
በእግዚአብሔር ፊት ነፍሴን ማፈስ ሴት ነኝ። ሮዛ ከራሃጂ ናማሲያ ሰዎችን ግራ የሚያጋባ አምልኮ፣ ለሌሎች የማይገባ የውስጥ መነካት፣ በእግዚአብሔር ፍቅር መቀጣጠል፣ አደገኛ ፍቅር በኢየሱስም ዘንድሮ ነካቸው። በመንፈስ ከተነካ በኋላ ምን ሆነህ ነው ሲባል አትገልጸውም፣ እየፈሰስኩ ነው። ምንድን ነው መፍሰስ? ስለማልችል ወደ ራሱ እግዚአብሔር ይሳበኝ። ሰዎች እንዲህ ነው የሆኑት። እንዴት ነው ኢየሱስ አለ አለ? አዎ። እንዴት ምን አይነት ኢየሱስ አላብራላል። እኔን ራሴ ወስዶ አስቀረቀረኝ። ቀን ሁሉ ደርሼ እመጣለሁ ስል እንዳልመለስ አደረገኝ። እኔም ሄጄ ቀርቻለሁ፣ መጥተህ ቅር አለው። ሃሌሉያ። ናትናኤል ምን አለው? ናትናኤል ፊልጶስ ምን አለ? ናትናኤል መጥተህ አጨቅጭቀኝ፣ ነፍሴን አታዘግያት፣ ድርቅ አታርጋት። በክርስቶስ መለምለም ጀምሬያለሁ። መንፈስ ሕይወቴን አለምልሞታል። የሆነ ሀሳባዊ አታርገኝ፣ የሆነ ተናጋሪ አታርገኝ፣ አሁን በጥናት አታርገኝ። መጽሐፉ የነገረው በአካል ተገልጧል። ዘንድሮ እግዚአብሔር ከሃይማኖት ስዕል ውስጥ ያወጣናል።
አሜን።
ሩካተራጂ ናማስያ የሆነ ወንበር ላይ ተቀምጠ ግን ሰማይ ትገባለህ። መንፈስ ሲመጣ ምድር እንዳለ አየህ ይወስድሃል፣ ከ body ውስጥ ይወጣሃል። እንዴት ሆነ ወጣ? በአማርኛ አይገለጽም። ሳይንስ አያውቀው፣ fact የለውም፣ ዓለም አይረዳውም፣ ደሚ ተመርምሮ አይታየም። መንፈሴ ግን ወደ ላይ ይወሰዳል። አሁን የእግዚአብሔር ቃል ላይ ኢየሱስ ራሱ ምን አለ? በእናንተ ውስጥ፣ ውስጣችሁን እንደዚህ ያዙና በእኔ ውስጥ በሉ እባካችሁ፣ ክፉ መንፈስ የለም፣ የእግዚአብሔር መንፈስ አለ። የአብ ፈቃድ የእግዚአብሔር መንፈስ በእኔ ውስጥ እንዲኖር ነው። እኔም ተቀበልኩት ብሎ በኢየሱስ ስም ተሞላችሁ። አሜን። Seriously ስሙ። አንዳንድ ጊዜ በቤተ ክርስቲያን ውስጥ ብርቅዬ ሰዎች ያሉ የሚመስለን፣ ሁላችንም ብርቅዬ መሆናችንን የማናቅ፣ ብርቅዬ መሆናችንን በእግዚአብሔር ልጅ በክርስቶስ ኢየሱስ ድነን በሕይወት መጽሐፍ ተጽፈናል ሆነን እያለን ቤተ ክርስቲያን ላይ የአኩራፊዎች ስብስብ፣ የብሶተኞች መዓት ጉባኤ ሳይሆን የሚስቁ የነፍስ ሳቅ ያላቸው ሰዎች፣ ምን የነካቸው ሰዎች እንደሆነ ታውቃላችሁ? መንፈስ ቅዱስ በእነሱ ውስጥ በኃይል የሚፈስባቸው ሰዎች። ጳውሎስ ወረድ አድርጋችሁ ስታነቡ እኛ የተቀበልነው መንፈስ የዓለም መንፈስ አይደለም አለ። መንፈሳዊውን ነገር አለ በመንፈሳዊ ነገር እንድናግባባው አለ። አሁን አለ ከሰባኪ ጋር አለ ምንድነው ያወራ ብዬ አያልፈኝም። ሽው ብሎ የሚመጣው መገለጥ ይዘዋለሁ። ድምፅ የኔ ነው። ዛሬ እግዚአብሔር ምን እንደሆነ ሲያወራ ነበር ብዬ ግራ አልጋባም። መንፈስ ቅዱስ በእኔ ውስጥ ስላለ የእግዚአብሔርን ጥልቅ ነገር ያበራልኛል። ለምሳሌ መንፈሳዊ ዓለም የሌለውን ነገር ልንገራችሁ። በመንፈስ ቅዱስ ዓለም ላይ የሌለ፣ ቅድም ማሚ እያወራች ነበር። ጌታ መንፈስ ነው። የጌታ መንፈስ ባለበት በዛ ቀበሌ ባለበት፣ እስኪ ባለበት በሉ እባካችሁ። ጌታ ባለ መንፈሱ ባለበት የሚሆነው ነገር የመጀመሪያ ሰዎች ከእስራት ይለቃቸዋል። አእምሯቸው ይፈታል። እጅ እግራቸው ይፈታል። ነፃነት። ጌታ መንፈስ ነው። የጌታ መንፈስ ባለበት ምን አለ? ነፃነት። ምን አይነት አርነት እንደሆነ ታውቃላችሁ? ኃጢአተኛ ነህ፣ ዛሬ ምን ሰርተህ እንደመጣ የሚል የክስ መንፈስ ሰውነትን ይለቃል። አእምሮ ላይ እየገባ የሚወጣው ሰይጣን የሚልከው ወንዝ፣ ክፉ ጎርፍ አእምሮን ይለቃል። ወዴት ነው የምትወጣው? ከፍ ነው የምትለው። ትሳባለህ። መንፈስ ቅዱስ ከሳሽ ሳይሆን ወቃሽና ለዋጭ ነው። ይወቅስና አየህ ምን ያደርጋል መሰለህ? ወደ እውነት ቷ አድርጎ ያመጣል። ደክመህ ከሆነ አቧራህን አራግፎ ያስነሳል። መንፈስ ድካማችንን ያግዛል እንጂ ይናገራል አይደለም የሚለው። So መንፈስ ቅዱስ ማን ነው? ኢየሱስ አሁን ከሚያስተምረው ነገር በስብከት መልክ ነው ማካፍላችሁ። ከአብ ዘንድ የተሰጠ ሌላ አጽናኝ ወይም ልዩ አጽናኝ ነው። መንፈስ ቅዱስ ያደረባቸው ሰዎች ሃሌሉያ፣ ነፍሳቸው ውስጥ ያለው ጩኸት ሃሌሉያ ነው። ተጽናንቶ ይኖራል። አየህ፣ ግራ በተጋባ ዓለም ላይ ውስጥን የሚነካ መንፈስ ነው በእናንተ ውስጥ ስላለ ምን እንደሚያጽናና እኔ ሰው ልጅ ስንት ነገራችንን አውቆ ስንት ነገራችንን ይችላል። ሀሳብ ባበዘን ቁጥር የሰው ነገር ይከብዳል፣ አንተንም ያፈነዳል።
በጌታ በኢየሱስ ስም የእሷን ነገር ሰምቼ ሰምቼ ጭንቅላቴ ሊፈነዳ ደረሰ ነው የምትለው። መንፈስ ቅዱስ ጭንቅላቱ አይፈነዳም። ሊፈነዳ ያለውን ጭንቅላት ይፈታዋል። ሊያፈነዳ ያለውን ነገር ከላይ ላይ ያፈነዳና መንፈስ ቅዱስ በተለየ ሁኔታ ያጽናናል። አባቶቻችን እየተገረፉ የሳቁበት ምስጢር በውስጣቸው መንፈስ ስላለ። Why ሳቁ ካላችሁት body ያቸው ሰማያዊ ብረት አይደለም፣ መንፈስ ቅዱስ በእነሱ ስላለ ጭራሹኑ መከራ ያስቃቸው ነበር። ይሄ መንፈስ ቅዱስ ኢየሱስ ክርስቶስ ምን አለ? በሕይወት ዘመናችሁ ሁሉ እኔ መሄድ ይሻላል አለ። ሀይ ከአንተ የሚተካ ምን ይመጣል ሲባል እኔ ብሄድ ይሻላል። እኔ አሁን በአካል ነው ያለሁት። በአካል ከመኖር ይልቅ ከእናንተ ጋር አብሬ እንዲሰራ ሌላኛው የሥላሴ አካል እግዚአብሔር በመጨረሻኛው ዘመን በወንዶችና በሴቶች ልጆቼ ላይ አፈሳለሁ ያለው ተስፋ እየተጠባበቀ ነው። እሱ እኔ ካልሄድኩ አይመጣም። እሱ እንዲመጣ ፈልጋለሁ። በየቦታ መውደቅ መነሳት እንዳይኖር አቁሟቸው የሚያራምድ መንፈስ ቅዱስ ያለው ሰው በጌታ በኢየሱስ ስም ለዘላለም ልቡ ይጠበቃል። እስኪ አሜን በሉ እባክህ። አዎ፣ ጠላት የፈለገውን ነገር በዙሪያ ላይ ሲያበዛ ያንተ ቤት ሰላም ነው። ለምን እንደሆነ ታውቃለህ? በአንተ ውስጥ መንፈስ አለ። መንፈስ ቅዱስ አንደኛ የሚያደርገው ሌላ አጽናኝ ነው። ጳራቅሊጦስ ይህንን ቃል መቼም ወገኖች ሌላ አጽናኝም በብዙ ነገር ውስጥ የምናልፍ በዓለም የምንኖር ሰዎች ስለሆንን በጣም የሚረዳን help የሚባል ነገር ረጂ፣ አስተማሪ፣ መሪ፣ መካሪ ገባችሁ አይደለም? ኢየሱስ አጽናኝ ነው ሲባል ከእሱ ዓለም ያለውን እውቀት እግዚአብሔር ከአንተ ጋር ነው፣ ድምፁን፣ ምክሩን፣ አባትነቱን፣ አጽናኝነቱን፣ ተስፋን ሊሆን ያለውን ሁሉ እያመጣ አይዞህ ይላል። ምኞት አይደለም የሚቀሰቅሰው፣ የአብን ፈቃድ ያሳያል። የሞተልህን ኢየሱስ ያሳያል። መከራ በፊት አለ ብሎ ሰይጣን ሲያውጅ ታልፋለህ ይልሃል። የሚጠፋ በሚመስልበት ጊዜ መንፈስ ቅዱስ ይመጣና አይዞህ ያለ አባቴ ፈቃድ አንድ ጸጉር ከአንተ እንደማይበጠስ ብሎ ኩሽ ይልሃል። ከዛስ እያለቀስክ መጥተህ እየሳቅክ ትመለሳለህ። ምንድን ነው እንደዚህ ብድግ ያደረገው ብሎ ሰይጣን ግራ ይጋባል። ለምን? መንፈስ ይመጣል። ሰይጣን እንዲሆን የማይፈልገው ነገር ምን እንደሆነ ልንገራችሁ። እኛ በጌታ ልጆች የእግዚአብሔር ልጆች ነን። የእግዚአብሔርን ልጆች እነ ጴጥሮስን፣ እነ ቶማስን፣ እነ ሌሎችን ኃይልን ስላልተቀበሉ በብዙ ጉዳይ fail አድርጓቸዋል። በየቦታ ላይ አቅም አጥቶ ያውቃሉ። በኋላ ግን ጌታ እንዲህ አለ፣ ኃይልን እስክትቀበሉ ድረስ። ሃሌሉያ። መንፈስ ቅዱስ ከመጣ በኋላ ባለፈ በተገኘ ሁሉ ነገር በትንሽም በትልቅም ግራ መጋባት አበቁ። ለምን እንደሆነ ታውቃላችሁ? አጽናኝ መጣ። በውስጣቸው የሚጠይቀውትን ጥያቄ ሁሉ መልስ የሚሰጥ፣ ገና ጥያቄ ሳይጀምሩ መልስ ይሆንላቸዋል። መንፈስ ቅዱስ አጽናኝ ነው። ዛሬ በዚህ ቦታ ላላችሁና በኦንላይን ላይ ያላችሁ በኢየሱስ ቤታችሁ በመጽናናት ተሞላ። ቀሪ ዘመናችሁ የሐዘን ላይሆን መንፈስ በእናንተ ውስጥ አደረ። መንፈስ ቅዱስ ስራው ምንድን ነው? ማጽናናት። መንፈስ ቅዱስ በእኛ ውስጥ መኖር important ነው። ሮሜ ምዕራፍ 8 ላይ አንድ ቃል ላንብብ። ሮሜ ምዕራፍ 8 ቁጥር 9፣ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ያው የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ቁጥር 11፣ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞት ሰውነታችሁ ደግሞ ሕይወትን ይሰጣል። ከነ ሰውነታችን እግዚአብሔር ያበረታናል። እስኪ አሜን በሉ ባካችሁ። ሰማይ ሲሄድ አርፋለሁ የምትሉት እረፍት እዚህ ነው የሚጀምረው። ጮክ ብላችሁ አሜን በሉ ባካችሁ። በመንፈስ ስንሞላ፣ ህይወታችን በመንፈስ ቁጥጥር ስንሆን ኢየሱስን ከሙታን ያስነሳ መንፈስ በየትኛውም challenge መካከል ላይ ጉልበት ይሰጠናል። ጳውሎስ ሲናገር ምን አለ? መንፈስ ካላችሁ እናንተ የእግዚአብሔር ወገን ናችሁ ይላል። የሚሰማችሁ ክንዳችሁ ብርቱ እንደሆነ ነው። አጠገባችሁ እግዚአብሔር እንዳለ ይታወቃችኋል። ማን አለኝ ከሚል ህይወት እንወጣለን። ብቸኝነት አይሰማችሁ። እግዚአብሔር ከኔ ጋር። መንፈስ ቅዱስ ያለው ሰው ይጽናናል።
ሰይጣን ማን አለ ማን አለሽ ዘንድሮ ጉድሽ ፈላ፣ አንተ ጉድ ፈላ፣ ሰው የሌለ፣ እናት የሌለ፣ ድምፅ የሚሰማ በሌለበት ብቻ ብቻ ነው። ስለ እኔ እኮ የእግዚአብሔር ወገን ነኝ። መንፈስ ያለው ሰው እንዴት ነው የሚሰማው? ወገን አለ፣ የማይሰበር ክንድ ይዞኛል። አረ መኖሪያ የዘላለም አምላክ ይባላል። ሰማይን ከፍቶ መና ያበላል። ጮክ ብላችሁ እግዚአብሔር አለ በሉ እባካችሁ። መንፈስ ቅዱስ ያለው ሰው ወገን አለው። የእግዚአብሔር መንፈስ የሌለው ሰው ሺህ የአጎትና የአክስት ድርድር ቢኖር፣ እጅግ ሚሊዮኔር ሲሆኑ ከተማን የሞሉ ሰዎች ነው። ወገኖች፣ እናት እንኳን የወለደችውን ልጅ ምን ታደርጋለች? ትረሳለች፣ ትረሳለች፣ ትረሳለች። ድብና ጋር ነው የምትረሳው። የራሷንም አንጎል የሚያስይዝ መከራ ካለ ጭምር ነው የምትረሳው። ትረሳለች። እንዴት ነው ማትረሳው? ሰው አይደለች? ጌታ ግን ትረሳለች ሲል ከሌላ እናት ጋር አይደለም ያነጻጸረው። የአበሻ እናት ስለሆነች ትረሳለች አይደለም ያለው። ድሃ ስለሆነች ትረሳለች አይደለም ያለው። የትኛዋም ትሁን ትረሳለች። እኔ ግን እናት በጣም በጣም close መሆኑን ነው የሚያሳየው። ሩህሩህ፣ እኔ አፈር ልብላ የምትል ለልጇ አይደለ? እናት እኮ ብዙ ነች። ነገር ግን እናት ቅድም ቤታችን እየዘመረች ነው፣ ማንም አይተካውም ኢየሱስ። መንፈስ ቅዱስ ምን እንደሚያደርግ ታውቃለህ? አባትን ወደ አንተ ያቀርባል። እግዚአብሔርን እንደ እናት፣ እንደ ወዳጅ፣ እንደ ወንድም ሁሉ ነገር አድርጎ ያቀርባል። እስከ አጠገብ ያለውን ሰው ብቸኝነት አይሰማኝም በሉ።
ብቸኝነት አይሰማኝም፣
ብቻዬን አይደለሁም፣ ብቸኝነት አይሰማኝም፣
ብቸኝነት አይሰማኝም፣
ብቻዬን አይደለሁም፣
ብቻዬን አይደለሁም።
አለ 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 የሚሰማኝ አለ፣ አለ የሚረዳኝ አለ፣ አለ የሚረዳኝ አለ። ክብር ለኢየሱስ ይሁን። አጠገባችሁ መንፈስ ቅዱስ ማንን አምጥቶ እንደሚያቀርብ ታውቃላችሁ? እራሱን አብን ያመጣል። እግዚአብሔርን እንደ አባት፣ ኢየሱስን እንደ አዳኝ፣ እንደ በኩር ወንድም አቅርቦ የሚያሳይ መንፈስ ቅዱስ ብቻ። መንፈስ ቅዱስ ከሌለ ክፉ ብሶት ይበዛብናል ወገኖች፣ ይከፋናል። የሰው ፊት ይጠቁራል። ኑሮ ከፍተ ከፍተ ወገብን ይቆርጣል። Challenge ነው። የሰው ሕይወት በምድር ላይ ብርቱ ሰልፍ ነው። ጠባሳ ይበዛል። ማዲያት በማዲያት ያደርጋል። ዓለምን የምናሸንፍበት፣ ከዓለም ሁኔታ በላይ የሚሆንበት፣ ዓለም ሊቀበለው ያልቻለው፣ ዓለምን የረስካደው በአንተ ውስጥ አድሮ ዓለምን የሚረታ፣ አብን ወደ ምድር ጎትቶ ወደ ፊትሽ የሚያመጣ Holy Spirit። ወይ እኔ እናቴ ወደዚህ ሰፈር ብትመጣ ደስ ይለኛል። የሞተ አባቴም ተነስቶ ቢኖር በአንተ ወንድሞች በሙሉ እዚህ ከተማ ቢኖር ደስ ይላል። ግን ኢየሱስ ላይ እኮ hello፣ በጣም ወዳለሁ የሚል ሰው ሁሉ ዙሪያችን ቢኖር ደስ ይላል። በየቀኑ ወተት የሚያጠጣን፣ በየቀኑ ማር የሚቆርጥልን ቢኖር ደስ ይላል። ነፍሴ ግን አይደርስላት። አሁንም ብርድ ብርድ ይላታል። መንፈስ ቅዱስ ግን ራሱ እፍ ያለውን ራሱን፣ በሕይወት ኑር ብሎ ሰው ያደረገውን ራሱን፣ አባትን ፈጣሪን ራሱን፣ እናት ሳትኖሪ፣ አባት ሳይኖር ከላይ የፈጠረ፣ በእናት ማህፀን ሳልሰራ አገር የመረጣ፣ ጾታ የመረጣ፣ ጎሳ የመረጣ፣ ምድር የመረጣ፣ አንተ በኢየሱስ ክርስቶስ ስም ሰፈር እያሳራ የሚዋጉ መናፍስቶች ከእግሬ በታች ይቀጠቀጣሉ። ባልሆን ኖሮ፣ ባልሆን ኖሮ፣ ባልሆን ኖሮ የሚሉ መናፍስቶች ይመቱና እንኳን ሆንኩኝ እግዚአብሔር ልጅ። Life ን ትወዳለህ። መንፈስ ቅዱስ ሲመጣ ትጽናናለህ። መጽናናት ማለት ኦሮሮሮ አይደለም ወገኖች፣ ራሱን አምጥቶ ቁጭ፣ አባ ስትለው ቁጭ። መንፈስ ቅዱስ ካልሆነ መጽሐፍ ቅዱስ ፊደል ይሆናል። መንፈስ ቅዱስ ካልሆነ ቃሉ ፊደል ነው። እሱንማ እናውቃለን። ጥቅስ ቴዎሎጂንም ተምሬያለሁ። አይገባም። ቃሉ ራሱ ድንጋይ ነው። ሰደበኝ አይደለ? ዛሬ ፓስተሩ በጥቅስ ነካኝ ይላል። መንፈስ ቅዱስ ከሌለ ተናገረኝ እኮ አመትሮ ነው ይላል።
እንደው በደንብ እያየኝ ነበር ያወራው ትላለህ። መንፈስ ቅዱስ ሲመጣ ግን እያየህ አይደለም ይላል። ራሱ የቃሉን ባለቤት እግዚአብሔር ቁጭ። እስኪ አሜን በሉ እባካችሁ። አጠገብ ያለው ሰው መንፈስ ቅዱስ የቃሉን ባለቤት ያመጣል ብሎ ነገር እባካችሁ። ዘመን የመጽናናት ይሆናል ተባበሉ እባካችሁ። መንፈስ ቅዱስ ባለ church ላይ ልጁ ይታያል፣ አብ ይታያል። አንድ ቀን ኢየሱስ ክርስቶስ ዮሐንስንና ያዕቆብን ጴጥሮስን ይዞ ተራራ ወጣ። አንድ በሰማይ ዓለም ላይ ያለውን ገና Holy Spirit ሳይመጣ አንድ experience ሊያደርጋቸው ፈለገ። ይዞ ከወጣ በኋላ ልክ ለመጸለይ ሞከረ። ልክ ተራራ እንደወጣ ሊጸልይ ነው። ሁሌ ለጸለይ ነው የሚወጣው። በፊታቸው አይለወጥም። በሰላም የወጡት ኢየሱስ ጌታ ሆይ እንዴት ነበረ አገልግሎቱ ነው ጌታ ምናምን እየተባባሉ ወጥተው ልክ ፊታቸው ላይ ፊቱ እንደጻፈ ነጭ ሆነባቸው። ብረት ስል ቡዋ ልብሱ ደግሞ በጣም ያብረቀርቃል። ኧረ ጉዳችን በዚህ ብቻ ነው እንዴ? ኤልያስ ዱብ፣ ሙሴ ዱብ በለው። ኧረ ይሻላል እዚህ ተራራ ስሉ እኔ ቆይ ዝም ብሎ ይሄ አይን ያየ መስላችኋል? እግዚአብሔር መንፈሳዊ ዓለም እያለማመዳቸው ዘንድሮ አንድ በአንድ ቀስ እያለ ይገባል። ሊያድሪ ሲፈልግ በር ያንኳኳል። መንፈስ ቅዱስ እንድትወዱ ካስፈለገ እግዚአብሔር ምን ያደርጋል? የሆነች ነገር ታች ታች የሆነ ነገር ላይ መንፈስ ቅዱስን እንድትወዱ መንፈሳዊ ዓለምን እንድንወድ እግዚአብሔር የሚመጣበት አመጣጥ። ሄረ ኢየሱስ ተቀይሮ ሙሴ ዱብ ዱብ ሲሉ ደስ የሚለኝ ሙሴ ኤልያስ ብቻ ሆኖ አልቀሩም። ብሩህ ዳመና ከሰማይ መጣ። ኢየሱስን የላከ፣ ሙሴን የላከ፣ ኤልያስን የላከ ሮማ ሳካ ምስክር ነው። ሙሴ እንዲህ አለ፣ ፈርዖን እግዚአብሔር ማን ነው ብሎ ብለን እንዲህ ብለህ ንገር እባክህ ብሏል። ለፈርዖን ያለና የሚኖር ላከኝ፣ ሕዝቤን ልቀቅ በለው። አየህ፣ እግዚአብሔር ብሎ ያወሩትን ነው ያመጣው። ኤልያስስ በሁለት ሀሳብ እስከ መቼ ታነክሳላችሁ? በኣል አምላክ ከሆነ በኣልን፣ እግዚአብሔር አምላክ ከሆነ እግዚአብሔርን ታመልካላችሁ። ዛሬ እውነተኛ አምላክ በዚህ ተራራ ላይ በመሠዊያ ላይ ወይ በኣል ወይ እግዚአብሔር የእስራኤል አምላክ በእሳት የተገለጠው እርሱ አምላክ ይሆናል። ኤልያስ ማለት እግዚአብሔር አምላክ ነው ማለት ነው። መንፈስ ቅዱስ ሲመጣ ግራ በተጋባነው ነገር ላይ ትክክል ያመጣል። አጠገባችሁ ያለው ሰው ያዙና ዘንድሮ ይበራልሃል እንጂ አትጋባም። ግራ በሉ እባካችሁ። ግራ መጋባት ተከለከለ። ጥቃቅን ቀበሮች ከየሰፈራችን ይያዛሉ። መንፈስ ቅዱስ ሲመጣ confusion፣ ግራ መጋባት ይጠፋል። ሙሴ መጥቶ ቁጭ፣ ኤልያስ መጥቶ ቁጭ፣ አብ የላከው ልጁ እዛ አለ። ሁሉም ተቀያየረ። ግራ ተጋቡ ሶስቱ ሰዎች። ከሰማይ ግን መጣ የተረጋጋ ድምፅ፣ በገናናው ዳመና ውስጥ ሆኖ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት። ምን ማለት ነው? አጠምቃለሁ ካለ ተጠመቁ ያለውን ሁሉ ሲሞት አብ ወርዶ አረጋገጠ። መንፈስ ቅዱስ ሲመጣ አብን፣ ወልድን፣ መንፈሳዊ ዓለምን በሙሉ ይገልጣል። ዛሬ አንድ ሰው በጣም ደስ ይላል። በዚህ ዓለም ላይ በብርና በወርቅ አይደለም ደስታ፣ ሁሉንም ነገር በአቅሙ ደርሰናል። ወደፊት ደግሞ ምንደርሰው አለ። ይሄንን የሚተካ ክብር ግን የለም። ሁለት እጃችሁ ዘርግታችሁ መንፈስ ቅዱስ በሉ እስኪ እባካችሁ፣ ከአንተ ሌላ አልፈልግም በሉ እስኪ። ፈርዖን ማነው ሳኦል በዙፋን ላይ እያለ አንድ ብርድ ብርድ ያለውን ስቃይ ተሰቃየ የተባለበት ምስጢር ብቸኛ ነው። ልብሱ አልተወሰደም፣ ሰረገላው አልተወሰደም፣ ዙፋኑ አልተወሰደም፣ ምንም አልተወሰደም። የእግዚአብሔር መንፈስ ብቻ ሄደ። ለካ የዙፋኑ ጽናት፣ ለካ የመውጣት ማግባት ጋሻው አይደለም፣ ወንበሩን ያረጋጋው መንፈስ ቅዱስ ነበር። መንፈስ ሲሄደው አንተ ቪላ ቤቱ፣ ፎቁ፣ ሶፋው ግራ ተጋባ። ዳዊት ይሄ ስለገባው ነው በድካሙ ቀን ቅዱስ መንፈስን ከኔ በጫካ ውስጥ አብሮት ነበር። አንበሳ ሲመጣ አድኖት ነበር። የእግዚአብሔርን ስም ጠርቶ አፍሮ አያውቅም። ዙፋን አይደለም ዳዊትን የገለጠው፣ መንፈስ ቅዱስ ነው ዳዊትን የገለጠው። አጠገባቸው ያለው ሰው ሰው ሲያውቅ አይደለም የታወቀው በሉ ባካቸው፣ እግዚአብሔር ነው የሚያውቅህ በሉ ባካቸው፣ መንፈስ ቅዱስ በሉ ባካቸው። አይወሰድብህ ተባባሉ። በጌታ በኢየሱስ ቤታችሁ በመንፈስ የተሞላ ይሆን። የ South Africa ራንድ እንዳይመስላችሁ፣ የአሜሪካ ዶላር እንዳይመስላችሁ። መንፈስ ቅዱስ ዋናና ቀዳሚ ነው። ዘራችንን ይሄ ይውሰድ። እግዚአብሔር ለያዕቆብ በኢሳይያስ 44 ላይ እንዲህ አለ፣ በደረቅ ምድር ላይ ውሃን አመጣለሁ።
በምድረ በዳ ላይ ወንዞችን አመጣለሁ አለ። በዘሬህ ላይ መንፈሴን አፈሳለሁ አለ። በልጆች ላይ በረከቴን አፈሳለሁ አለ። አንድ ሰው ቀኝ እጁን ዘርግቶ አሜን ይበል። ዘራችሁ ላይ መንፈስ ቅዱስ ይፍሰስ። ልጆቼ ላይ ይፍሰስ። ኧረ ሴት ልጆቻችን ላይ ይፍሰስ። ወንድ ልጆቻችን ላይ ይፍሰስ። ይመራቸው ዘንድ ይፍሰስ። ያጽናናቸው ዘንድ ይፍሰስ። ዓለም በፋሽንና በቅብ በምናምን ግርግር ሽብርቅ ብዙ ልጆቿን ገለባ ስታረግ የእግዚአብሔር ልጆች፣ የቤተሰቡ ልጆች፣ የአብ ልጆች መንፈስ ተሞልቶ አንተ ሳልባጅ ለብሶ ያምራሉ። በስንት ሺህ ነው የገዛኸው? ይሄ ጫማ በስንት ነው የገዛሽው? Wow wow! ኢትዮጵያውያን በጣም ሀብታሞች ናቸው እስክትባል የምትጠየቀው ID ስላለ ሰውን መንፈስ ስላለህ ነው። ዳንኤል መልካም መንፈስ ስላለው በለጠ። ይሄ መንፈስ ዛሬ ማለት እኔ ስበክ ስበክ ይለኛል። እስኪ መንፈስ ቅዱስ በሉ እባካችሁ አለ። ያለ ማንም ረዳት ያስበልጣል። ከመንፈስ የተማሩ፣ ከመንፈስ የተመሩ፣ ከመንፈስ የተጽናኑ ሌላ አጽናኝ አያስፈልጋቸው። መንፈስ ቅዱስ አጽናኝ ነው። በጣም በብዙ መንገድ አያችሁ። መንፈስ ቅዱስ የተጽናና፣ በመንፈስ የተጽናና ሰው ይዘምራል። አብሮ praise አላባሻ አዲስ መዝሙር ከእግዚአብሔር ይቀበላል። በመከራ መካከል ድምፅ ይመጣለታል። ጨለማ ነው ግን በሰውና በዙሪያ በቤቱ ላይ ጨለማ አለ፣ ግን የሆነ ድምፅ ይሰማል። መንፈስ ኩሽ አልጋ ክፍል ላይ ይመጣል። የሆነ አይዞሽ የሚል ድምፅ ትሰማለች። ምንም የሚጨበጥ የሚዳሰስ የለም። በቤቷ ላይ እኔና ልጄ መተን ልንሞት ነው። ድምፅ መጣ። እነሆ ከዛሬ ጀምሮ ለዘላለም ዝናብ እስኪመጣ ከዚህ ቤት ቡሃቃሽ ዘይትሽ እነሆ አይጨረስም። አሜን። ቋንቋ ገደብ አለኝ። ኧረ እኔ ምናምን ገደብ አይስሉ መንፈስ ቅዱስ ይመጣና ምድርና ሞላዋ የእግዚአብሔር ናት ይላል። በእግዚአብሔር መንፈስ የሚመሩ የማን ልጆች ይባላሉ? የእግዚአብሔር ልጆች ይባላሉ። የእግዚአብሔር ልጆች ከሆንን ደግሞ ምኖቹ ነን ይላል? ወራሾቹ ነን። ኃይል አለ። እስኪ አሜን በሉ ባካችኋል። መንፈስ ቅዱስ ተሞልቶ ጴጥሮስ በገረድ ፊት የካዳውን ኢየሱስን በሸንጎ ፊት ቆሞ መንፈስ ተሞልቶ በድፍረት ሰበከ ይላል። ለሆነ ሰው ዘንድሮ አፍን የሚከፍት ክብር ይመጣል። ልባችሁን የሚደግፍ ክብር ይመጣል። መንፈስ ቅዱስ ምን ይሳለ? ያበረታል። ለደካማ ኃይልን፣ ጉልበት ለሌለው ብርታትን እንደ ንስር level ያስለቅቃል። እግዚአብሔር ዘንድሮ ከዚህ በላይ አታልፍም የሚል የሰፈር መንፈስ የተመታ ይሁን። እስኪ በእኔ ላይ እግዚአብሔር አለ በሉ ባካችሁ። ያየልኝን እሆናለሁ በሉ እስኪ አለስ ገደብ አይዘኝም በሉ እስኪ። መንፈስ ቅዱስ ምን እንደሚያደርግ ታውቃለህ? በመንፈስ የሚመሩ የሚል level ውስጥ አየህ፣ እስራኤላውያንን የፈርዖን ቀንበር አላስቆማቸውም። ቀን በዳመና እየመራ፣ ሌሊት በእሳት እየመራ፣ ጨለማ አላስቆማቸው፣ ባህር አላስቆማቸው። የመራቸው ክብር ስለሆነ ማለት ነው። ለሆነ ሰው ዛሬ መልእክት አለ። እግዚአብሔር ወደ ነገረህ ትደርሳለህ። መንፈስ ቅዱስ ያበረታል። አሜን። እስኪ ይሆናል በሉ ባካችሁ አለ። ማንም ሳይሆን እግዚአብሔር ካንተ ጋር ስላለ ይባርካችኋል። አሜን በሉ። አሜን በሉ። ጮክ ብላችሁ አሜን በሉ። በጌታ በኢየሱስ ስም በሰፈራችሁ ላይ ክር የተቆመበት ሰይጣን ያቆመው ክላ እንደ ብረት የተሰበረ ይሁን በኢየሱስ። ፓ ብሎ ይሰበር፣ ፓ ብሎ እንደ ቦምብ ይፈንዳ። ዛሬ ይሻገር በኢየሱስ። የተከተለ በኢየሱስ በባህሩ ጥልቅ ውስጥ ይጥለቅ በኢየሱስ። አታልፍም የሚል ዘንድሮ አያልፍም። የሚመራችሁ ያሻግራችኋል። መንፈስ ቅዱስ ድፍረት ይሰጣል። አንዳንድ ያልሞከርናቸውን ልምምዶች ውስጣችን ላይ ያመጣል። አይሻልም? መንፈስ ቅዱስ በእናንተ ውስጥ ስላለ። ሌላ መንፈስ ቅዱስ ምን እንደሚያደርግ ታውቃላችሁ? Wow! ድምቀትን ያመጣል። ህይወትን ያደምቃል። በኢየሱስ ክርስቶስ። ኢየሱስ ብዙ ትምህርት እያስተማረ እንዲህ ነው ብለው አሕዛብ ይህንን ይላሉ፣ አሕዛብ እንደዚህ ይወዳሉ፣ አሕዛብ እንደዚህ ይዋደዳሉ፣ አሕዛብ እንደዚህ ይጸልያሉ፣ እናንተ ግን እንደሱ አታርጉ እያለ ይነግራቸዋል። አብሮ የኖሩትን ሰዎች እናንተ ግን ስትጸልዩ እንደሱ አታርጉ። እንዴት እናድርግ? ይህ እኮ ነው ልምምዱ። የተለየ አለ። ከዚህ በኋላ የተለየ አለ። እኔ ለሆነ ሰው የተለየ አለ። የእግዚአብሔር ልጅ መሆንህን የተለየ የሚያደርግ፣ ድምቅ የሚያደርግ። ቅድም እህታችን እየዘመረች first time ከ choir በኋላ ዘመኑን ሁሉ እዚህ ምድር ላይ ስትዘምር አላየንም። አላየንም። በቤቷ ትዘምራለች። ጌታ ይመስገን። ምንድን ነው የዝማሬ መንፈስ የተሞላ ሰው ለምን አይዘምርም? ክርስቶስን መግለጫ እኮ ነው መንፈስ ቅዱስ። አዲስ ነገር አለ። በሰው አትገረሙ። መንፈስ ቅዱስ ገና ያስገርመናል። አጠገብ ያለው ሰው ሲለወጥ እንዳትደነግጥ ብሎ የሆነ ነገር ሊሆን መንፈስ እየመጣ ነው ብሎ ባካችሁ አለ። በጌታ በኢየሱስ ስም ድመራ ያደረገ መንፈስ ከላችሁ ላይ የተባረረ ይሆን። ድመራ የሚባል ነገር አታውቁም። ድመራ የሆነ ነገር ወይ ቤት አይሰራበት ወይም ጠርባችሁ አይሰሩበት። እኛ አለት ነን። የእግዚአብሔር ልጅ ኢየሱስ የሚገለጽበት ቅርጽ የሚወጣበት መንፈስ ቅዱስ ያለው ሰው ኖራ ድንጋይ አይደለም፣ አለት ነው። በጌታ በኢየሱስ አሜን በሉ እባካችሁ። ክርስቶስ እግዚአብሔር ቃልና እንደ ሕያዋን ድንጋዮች ሆናችሁ እግዚአብሔር ደስ የሚሰኝበት መንፈሳዊ ቤት ሆናችሁ ተሰሩ። የእግዚአብሔር መንፈስ ያድርባችኋል። እኔ ዛሬ መልእክት አለኝ። አንዳንድ ሰዎች የሆነ መልካቸው ሊቀየር ነው። ቀለማችሁ ሊቀየር ነው። በሆነ ግንባራችሁ ላይ ሌላ ማንነት ሊመጣ ነው። አሳይቶናላ። ብዙ ወንድሞች ወንድማችን ሲቀየር አይተናል። አንድ ፊቱ እንዲህ በጌታ በኢየሱስ እንዲህ አይነት ነች እንዴ? እንዲህ አይነት ነው እንዴ? ለምን እንደሆነ ታውቃለህ? መንፈስ ካልተሞላ church ትመጣለህ፣ ትሄዳለህ፣ ትኖራለህ፣ ትወጣለህ። መገን ይሁን ትላለህ። የስት ያዮዳ ይሁን ቦዳ አገሬወባ ሱሱ ከተኔ መረንታል። መንፈስ ሲመጣ ግን ሃሌሉያ የት እንደምትረግጥ ታውቃለህ። የምትረግጠው ታውቃለህ። እባቡንና ዘንዶን ረግጦ ዘንድ በጠላት ኃይል ሁሉ ላይ ጠላት ሆይ በጠላት ኃይል ሁሉ ላይ ህይወቴን ጠላት ከሩቅ እንዴ ናትና ጳውሎስንም አውቃለሁ ያለው ጌታ ከዛሬ ጀምሮ ጳውሎስ የለም፣ ኢየሱስ ዛሬም አለ። አየህ ተረኛ እኔ ነኝ። ጮክ ብለህ አሜን በላ። መንፈስ ያለው ሰው ሰይጣን ከሩቅ ያየው ከአንተ ጋር ምን አለኝ? ለምን እንዳለ ታውቃለህ? ክርስቶስ ማለት የተቀባ ማለት ነው። መንፈስ ተሞልቶ ከዮርዳኖስ ወጣ። እኔ ለሆነ ሰው ዛሬ መልእክት አለኝ። ለእኔ መልእክት ለራሴ እግዚአብሔር እየተናገረ ነው። ኢየሱስ ምን ሆነ? መንፈስ ቅዱስን ተሞልቶ ከዮርዳኖስ ወጣ። ለምን? ዲያብሎስን ፊት ለፊት ሊገጥመው። 40 ቀን ከጸለየ በኋላ አይደለም የተሞላው፣ ተሞልቶ ነው ሊዋጋ ሄደው። ከዲያብሎስ ጋር ለመፈተን ተዘጋጅቶ ሄደ። ሰይጣን ሲያየው ታ ከአንተ ጋር ምን አለ? ከአንተ ጋር ምን አለ? ከአንተ ጋር ምን አለ? በጌታ በኢየሱስ ስም ከዛሬ ጀምሮ ጠላት ፊት ለፊት እጅ ይሰጣል። አሜን በላ፣ አሜን በላ፣ አሜን። መጀመሪያ አውርታ አይደለም ህይወት ላይ የሚጎላ ነገር አለ። መንፈስ ቅዱስ ምን እንደሆነ ታውቃለህ? በአንቺና በእኔ ላይ ክርስቶስን glorify ማድረግ ነው። ልጁን ይገልጣል። በኢየሱስ ስም ማንኛውም አብ ያልሰጠን ልብስ ሁሉ የተቀደደ ነው።
አሜን።
ልጁን የጋረደ ቀሚስ ሁሉ የተጋረደ ይሁን። ወደ ክርስቶስ ዞር ስትል ሆነ መጋረጃው ይነሳል። ይባካችሁ በጌታ ፍቅር ልታብረቀርቁ ትፈልጋላችሁ? እኔም ጭምር መንፈስ ቅዱስ በኃይል በእናንተ ላይ ሊቀመጥ ይፈልጋል። ልንገራችሁ፣ ስትጸልዩ ግራ ታጋባላችሁ። በጌታ በኢየሱስ መቼ ጀምራ ነው ግን እንደዚህ? You are amazing። ድንገት ነው የምትቀየረው። እኔ ይህን ቃል 12 ሰዎች በኤፌሶን አካባቢ በክርስቶስ ያመኑ ምኩሬዎች ነበሩ። ጳውሎስ መጥቶ ሲያገኛቸው እንዴት ናቸው? አማኞች ናቸው? አዎ አዎ አዎ። እንዴት ነው እንዴት ነው? በመጥምቁ ዮሐንስ ውሃ ውስጥ ገብተን አዎ በርዶናል አይነት ነገር። እንዴት ነው ግን ባመናቸው ጊዜ መንፈስ ተቀበላችሁ? እሳት ተቀበለ? ምን አልክ? መንፈስን ተቀበላችሁ ወይ? ምን አልክ? ምን ማለት ነው? መንፈስ እንዳለ አልሰማንም፣ አልተቀበልንም። ግን እኛ ምንድን ነን? አማኞች ነን። እንዴት ነው ክርስትና? እግዚአብሔር ይመስገን። ምን ይባላል? መጥምቁ ዮሐንስ ሶስት ጊዜ አስገባን፣ አንዴ አወጣን። የዛሬ ስንት ዓመት መሰለ? በቃ እንደዚህ ነው። ግን ቆይ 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 ቆይ፣ እሳት ተቀብላችኋል? እሱማ ሲናገር እንዲህ ብሏችሁ ነበረ። እኔ ለውሃ ነው፣ እኔ ለንስሐ ነው፣ በኋላ የሚመጣ አለ፣ ከእኔ በኋላ የሚመጣ የሚያጠምቅ አለ። እሳት አለው፣ እሳት አለው። እሳት ተቀበላችሁ? ኧረ እሳት አልሰማንም። እሷን ሰምተን አናውቅም። አያችሁ፣ እምነት ከመስማት አይደለም። ሃሌሉያ። ምኩር የክርስቲያን ከመሆን መንፈስ የሚያወጣ እሳት ይግባበት።
አሜን።
የሚያነቃቃ እሳት ዋቻ ካራባዲያ ጽድቅ የሚኖር ሰው አለ። ኢየሱስ ክርስቶስ ጳውሎስ ሮሜ ላይ የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሲያቆሙ ከእግዚአብሔር ጽድቅ ራቁ ነው። ሰይጣን እንደዚህ አይነት የሃይማኖተኝነት ሰዎች ምኩር የሆኑ ነው የሚኖሩ church ውስጥ ምኩር። መንፈስ ካልተሞላ ዓለምን ሰይጣን በትነ ማለፍ አትችልም። ያመጣላ ኮተታም ነዋ። መንፈስ ሲመጣ ግን ይታያል። አንተ በመስቀል ላይ አልቋል። ክርስቶስ ጨርሰዋል። የተጻፈው ለእኔ ሕይወት ነው። እኔ የእግዚአብሔር ልጅ ነኝ። መንፈስ ቅዱስ ያላቸው ሰዎች ይደምቃሉ። ሕይወታቸው ያበራል። ሕይወታቸው ውስጥ ብርሃን አለ። ዛሬ ውስጥ ያላቸው ሰዎች የእግዚአብሔር ልጆች ናቸው። ጮክ ብላችሁ እስከ አሜን በሉ እባካችሁ። ሁለት እጃችሁ ዘርግታችሁ መንፈስ ቅዱስ በሉ እስኪ፣ ሕይወቴን ሙላ በሉ እስኪ። ጳውሎስ አልተቀበልንም ካለ በኋላ ነገራቸውና እጅ ጫነባቸው፣ ወረደ። ፈቃዱ አይደለ መውረድ፣ ደስ እያለ ወረደ። በዚህ church መንፈስ የማይወርድበት ሰው አይኖርም።
አሜን።
ስጋ በለበሰ ሁሉ ላይ ጮክ ብላችሁ አሜን በሉ እባካችሁ። እኛ ሀገር ላይ ንብ መያዝ ከፈለጉ አባቶች ድሮ ላጠቃለል ሲሆን ንብ ለመያዝ ውስጥ ንብ የያዛችሁ ሰዎች ትኖራላችሁ ብዬ አስባለሁ። ወይ ንብ በጎሮ ያለ ንብ የያዙ ፈልጉ አዲስ ቀፎ ከገዙ በኋላ ምን እንደሚሆነው ታውቃለህ? በሆነ ኩበት ያጥናሉ። ከዛ የድሮ የማር ምናምን ምናምን አምጥቶ ምን ያደርጋሉ? የማር ሽታ ያለው ስሙ ምንድን ነው የሚባለው? ያን መደቡን ደረቁን ያቃጥሉና ያጫጭሱና የማር ቀፎ አድርጎ ሽታ ጨምረው ዛፍ ላይ ይሰቅላሉ። ንብ ደግሞ magnetic ነው አፍንጫው። ከአንድ ቦታ ከወጣ በኋላ ያልምለው ሄዶ ግጥም ምን ያለ መስሎ ማር ያለ መስሎ ሲገባ ባዶ ነው። በሽታ ይቆያል፣ ሽታ እየጠጣ። ከዛ በኋላ ንግስቲቱ ትዞራለች። ቶሎ አምጡ፣ ሽታውን እየጠጣን እንጠብቃለን ይልምል ይመስላል። ከዛ ተጣድፈው ወዲያው ይሰሩታል። ከዛ በኋላ ማር ይመጣል። እኔ አንድ መልእክት አለ። መንፈስ ቅዱስ ሰው ስለሆንክ አይወርድም፣ ኢየሱስ ስላለ ይወርዳል። ሰማይን የሚስበው የአብ ፈቃድ የሚገለጥበት ልጁ ካለ፣ የልጁ ደም ካለ፣ በአንተ ሕይወት ውስጥ የተጠቀው ደሙ ከሆነ፣ ኃጢአት በደሙ ከታጠበ መንፈስ ቅዱስ ready ነው። መንፈስ ቅዱስ ተዘጋጅቷል። ኢየሱስ ባለበት ቦታ ላይ ጎብላ ኢየሱስ ያለው ሰው ጨኩሎ ኢየሱስ በለባካቸው መንፈስ ይግባባቸው በኢየሱስ። ኢየሱስ ካለ ክብር ሊመጣ ታጥበሃል ማለት ነው። ተዘጋጅተሻል ማለት ነው። ባመናችሁ ጊዜ ተቀበላችሁ መባል አለበት። ባመናችሁ ጊዜ መቀበል አለበት። አየህ፣ ህይወትን የሚያጣፍጥ ነው። መልእክቴ ነው። መንፈስ ቅዱስ የወረደበት ህይወት አንተ ያብረቀርቃል። የትኛውንም ነገር ሳትቀጥሉ ታምራላችሁ። በሰዎች መካከል እግዚአብሔር ዝናችሁን ያወጣል። ለፍላፊ ሳትሆኑ መንፈስ በእናንተ ላይ ይቀመጣል። ለምን እንደሆነ ታውቃላችሁ? መንፈስ ቅዱስ በነቢያት አፍ በተናገረ ያቺ የቤተፉጌ አህያ ትንቢቱ ሲፈጸምባት ንጉሱ ሲቀመጥባት ጨርቅ አንጥፉልኝ አላለች። ቃል ስላለ የነቢያት ድምፅ ስለሆነ ሰዎች ሁሉ ጨርቅ ያነጥፉላታል። ትንቢት ሲፈጸም ለውጦች ይመጣሉ። ከተማን የሚያነጋግር እንቅስቃሴ ይጀምራል። ለሆነ ሰው መልእክት አለኝ። እግዚአብሔር ያልተለመደውን ነገር በቤት ማድረግ ይጀምራል። አብረህ ኖረህ ሰው ሰላም ብሎ በማቀደ ሰላምታ፣ ባልተሰጠ አይነት ክብር፣ ባልተፈራህበት አይነት አፈራር፣ እንደ ተራ ሰው እንደ ምናምን እንደ መንደርተኛ የቆጠሩ ሰዎች እንደ እግዚአብሔር ሰው ማየት ይጀምራል። This is a man of God. Oh majesty, glory አለ፣ ኧረ ክብሩ አለ። ክብር የጠገበች ነች። ፊቷ ያስፈራል። She is not ordinary, extraordinary። ተራ ሰው አይደለም። በላይ ላይ ክብር ይታያል። እኔ ኢየሱስ ይታያኛል። ኢየሱስ ያለበት ሰው ላይ አንተ ኢየሱስን የመሰለ ሰው ተሸክመህማ ተራ ሰው መምሰል አይቻልም። መንፈስ ቅዱስ ይመጣና ኢየሱስ እንዳለ ሰው ያንቀሳቅሳል። ያ መንፈስ ባንተ ዘንድ ካለ ግን የእግዚአብሔር ወገን ነህ። መልእክቴ ይሄ ነው። በአንዳንድ ሰዎች ውስጥ you are be ready, must ready። ህይወታችሁን አዘጋጁ። ወለል እየጠረጋችሁ፣ ቤትን እያስተካከላችሁ፣ የሆነ እየተሯሯጣችሁ አንድ ነገር ግን እዚህ church ላይ ሹሎ ከላባራባራ church ስትመጡ የሆነ ዝም ብላችሁ አትመጡ። አቃጥለኝ አቀጣጥለኝ የሆነ ነገር አድርገኝ ነፍሴን አፍስሳለሁ። ቤትም የሚመጣው ዝም ብዬ ሞዛዛ ሆኜ አይደለም። እሳት የሆነ አሜን። እሳት ናፍቃችሁ ነው። እሳት ፈልጋችሁ ነው። እሳት ይወድቃል። ምን እንደምትሆኑ ታውቃላችሁ? በዘመናችሁ ተለማምዳችሁ የማታውቁት ክብር ታላችሁ። እኔ በህይወቴ ውስጥ መንፈስ ቅዱስን ከተሞላ በኋላ፣ ጌታን ከተቀበልኩ በኋላ የማላውቃቸው በሽታዎች ከላይ ላይ ሄደዋል። ሳላቅ አንተ እሳት ነዋ። መንሹ በእጁ ነው። ገለባውን ያጠራዋል። ሃሌሉያ! ገለባውን ወደ እሳት። መንፈስ ቅዱስ ሲመጣ በእናንተ ላይ ማደር የለበት። ለምን እንደሆነ ታውቃላችሁ? እናንተ የሕያው የእግዚአብሔር ቤተ መቅደስ ናችሁ። ለምን? መንፈስ የሚያድርባችሁ ነው እንጂ body ያችሁ በሽታ አያድርም። መንፈስ ቅዱስ ሲመጣ ስጋችሁን ይቀድሰዋል። እስኪ አጠገባችሁ ያለውን ሰው ስጋዬ ውስጥ ሰይጣንና በሽታ አያድርም በሉ። ነገር ባካቸው እግዚአብሔር እየለየ ያወጣዋል። ደምህ ይፈወሳል፣ ህይወት ይፈወሳል፣ አይምሮ ይፈወሳል፣ አስተሳሰብ ይፈወሳል። ህይወት ውስጥ የሚሞላው ጸጋ ነው። እኔ እኮ ትላንትና በዚህ ነው ማካሽ የምለው፣ ከዚህ በኋላ በጌታ ያውቅሻል። ጌታ ደግሞ በመንፈስ ነው የሚገለጠው። አየህ፣ ጌታ በሃይማኖት ስም አይደለም የሚገለጠው። ጌታ በእሳት ነው የሚገለጠው። Glorify ያደርጋል። ለአጠቃላይ መንፈስ ቅዱስ ሲመጣ ሌላ ምን እንደሚያደርግ ታውቃላችሁ? ፕሮሳ አገልግሎታችንን፣ ምላሳችንን፣ ንግግራችንን ጣፋጭ ያደርገዋል። ውይ sweet ባርክ በረከት ናት። የዘራው ሁሉ በረከት በኢየሱስ ስም። በዚህ መድረክ ብቻ አይደለም፣ እግዚአብሔር ምላሳችሁን በረከት ያደርገዋል። ከሆዳችሁ የህይወት ውሃ ወንዝ ምን ይሆናል? ሳታውቁ ምላሳችሁ የተባረከ ነው። ተለፎ ማሚ ስለ ከንፈር፣ ስለ አፍ፣ ስለ ከአፍ ስለሚወጣው እንደ አንዳንድ ጊዜ አስበን አልናገርም ብለን የተሆናቸው በስርዓት ለጉምን ያልናቸው ደግመን ምን ነው እናወራለን። መንፈስ ካለ አታወጣውም። ውስጥ ላይ ያለውን ነው የምታወጣው። መንፈስ ያለው ሰው ከውስጡ አንድ ነገር ነው የሚወጣው። ምን እንደሚሆን ታውቃላችሁ? እግዚአብሔር ለረዥም ጊዜ የተለመደውን ነገር ወደ ጣፋጭነት ይቀይረዋል። የምስራች ቀና ብላችሁ ስሙ፣ ጨርሻለሁ። እግዚአብሔር እንዲህ ይላል፣ ንግግርን አጣፍጣል፣ ንግግርሽን ይፈውሰዋል። ከዛሬ ጀምሮ በጌታ በኢየሱስ የጸጋ ድምፅ ከውስጣችሁ ይፈልቃል። አሜን። አንድ ቀን እንዲህ ሆነ፣ መንፈስ ቅዱስ በወረዳ ጊዜ ጩኸት ተሰማና ሰዎች ተሰብስበው መጡ። እንዲህ አሉ፣ wow እዚህ አካባቢ ላይ ሰው ከ14 ሀገር የመጡ ሰዎች ቆመው እንዲህ ነው አሉት፣ እንጃ በእኛ ልሳን የእግዚአብሔርን ድንቅ ነገር ይናገራሉ። እነሱ ግን የአገራቸው ቋንቋ አይደለም፣ የእኛን ቋንቋ ሲያወሩ እኛ ስናወራ እንዲህ አላወረንም። ድንቅ ነው። በስመ አብ ገረማቸው። ከአፋቸው የሚወጣው ሁሉ ሰዎችን ይባርክ ነበር። 3000 ሰዎች የዳኑበት ምስጢር ምን እንደሆነ ታውቃላችሁ? የሐዋርያት ውስጥ ይፈልቅ የነበረው ጣፋጭ ምላስ ነው። በኋላ መጨረሻ ለምን እንደሆነ ታውቃላችሁ? ከንግግራቸው የተነሳ የ3000 ሰዎች ልብ ተነካ። ዘንድሮ እንደዚህ ይሆናል። በጌታ በኢየሱስ ንግግራችሁ ሰውን ይባርካል፣ ወዳጅ ይበዛላችኋል። እግዚአብሔር የሰላም ድምፅ ከእናንተ ውስጥ ያወጣል። መንፈስ ቅዱስ የተሞሉ ሰዎች ንግግራቸው ይጣፍጣል፣ ዜማቸው ይጣፍጣል፣ ልቡ ይጣፍጣል። ለማሞቅ አይደለም። በጣም በምት መንፈስ ቅዱስ ስትሞሉ መዝሙር አለ፣ ትንቢት አለ፣ መግለጥ አለ። ሳታውቁ ፕሮግራም እየመራችሁ ግሎሪ ይወድቅባችኋል። የተለመደውን ነገር ስታደርጉ ከተለመደ ነገር ውስጥ ያወጣችኋል። እግዚአብሔር በሆነ ቅባት ይገልጣችኋል። በሆነ ነገር ትወደዳላችሁ። አጠገባችሁ ያለውን ሰው እግዚአብሔር ከተለመደ ነገር ያወጣኛል በሉ ባካችሁ። እግዚአብሔር ነገርን ያጣፍጠዋል በሉ ባካችሁ። በቤተ ክርስቲያን ውስጥ በጣም important ሰው ትሆናላችሁ። ውይ እንትና የት ሄደዋል? የት ሄዶ ነው ግን እሱስ ከሌለ ይሄ ነገር አያምርም እስክትባሉ ድረስ እግዚአብሔር እጃችሁን ያጣፍጠዋል። ኧረ በስመ አብ እንትና ናታንም ውስጥ የት ሄዶ ነው ዛሬ ያልተገኘ? Church ውስጥ ዛሬ እንትና የለም፣ ጉባኤ ሰው ሁሉ የሌለ አስመሰል። አንድ ሰው ሙሉ church ን ይዞ እስኪጠፋ እስኪመስል ስብሎ ቁጭ ብሎ የሚባርኩ ሰዎች አሉ። ለምንድን ነው ታውቃላችሁ? መንፈስ በሕይወታችሁ ለመሙላት ሲሆን፣ የመጨረሻ የእግዚአብሔር መንፈስ በሕይወታችሁ ላይ ሲሆን ምስጢርን ከእግዚአብሔር ጋር ያነጋግራል ብቻ ሳይሆን የእግዚአብሔርን ምስጢር ሳይሆን ራሱን እግዚአብሔርን ገልጦ ቀሪ ዘመናችንን የሐሴት ያደርገዋል። ጌታ ይባርካችሁ። እስኪ አሜን በሉ። መንፈስ ቅዱስ ከእግዚአብሔር ጋር ምን ያነጋግራል? ምስጢር ያነጋግራል። አሜን። እስኪ አጠገባችሁ ያለውን ሰው እግዚአብሔር በእኔ ይናገራል ብሎ ባካችሁ አለ። እኔም ለእግዚአብሔር እናገራለሁ በሉ እስኪ። በመንፈስ እናገራለሁ በሉ እስኪ። ንግግሬን እግዚአብሔር ይሰማዋል በሉ እስኪ አለስ። አዎ በልሳን የሚጸልይ ከእግዚአብሔር ጋር ምን ይናገራል? ጳውሎስ ይህንን ምን ብለዋል? እኔ በመንፈስ እጸልያለሁ አይደል ያለው? በመንፈስም በአእምሮም እጸልያለሁ ብለዋል። በኤፌሶን ምዕራፍ 6:18 ላይ ደግሞ ዘወትር በመንፈስ ጸልዩ ማለት ምን ማለት ነው? ዘወትር በልሳን ጸልዩ ማለት ነው።
ጳውሎስ በመንፈስ ጸልያለሁ በአእምሮም ጸልያለሁ ሲል በመንፈስ መጸለይ ማለት በአማርኛ ወይ በዕብራይስጥኛ መጸለይ ማለትም አይደለም። በአዲስ ቋንቋ በልሳን መጸለይ ነው። ደግሞ በዛም ሆኖ በእግዚአብሔር ቃል ሆኖ በመንፈስ እየተነዱም መጸለይ ነው። ከእናንተ ይልቅ እናገራለሁ የሚለው ነገር ለሁላችንም በመንፈስ ቅዱስ ተሞልተን በልሳን መጸለይ ተፈቅዷል። 120ዎቹ ላይ ወደቀ፣ ሁላቸውም ተሞሉ፣ ሁላቸውም ተናገሩ። ተስፋውም እንዲህ የሚል ነው፣ በመጨረሻኛው ዘመን በስጋ ለባሽ ሁሉ ላይ፣ ጮክ ብላችሁ እስኪ ሁሉ በሉ እስኪ አንድ ጊዜ። በኢየሱስ በዚህ church በተለያየ ዓለም ያላችሁ የተቀበላችሁ ጸጋ እሳት ይሆናል። በጌታ በኢየሱስ ስም ሕይወታችን በጸጋ የተሞላ ይሆናል። በዚህ ተጽናንተን ሕይወታችን እየበረታ፣ ክርስቶስን እየገለጥን፣ ጉልበታችን እየበረታ፣ ጣፋጭ አገልግሎት እያገለገለ በቤቱ እንድንኖር ጌታ ይርዳን። ማን እንደሆነ ተረኛ አላውቅም። እግዚአብሔር በሆነ ነገር special ያደርጋቸዋል። ሁሉ ዘማሪ አይሆንም፣ ሁሉ ነቢይ አይሆንም፣ ሁሉ ሰባኪ አይሆንም። ነገር ግን በሁሉ ላይ ያ አንዱ መንፈስ እንደወደደ እያካፈለ ይሰጣል። Hello፣ እስኪ እንደዚህ እያያችሁ እግዚአብሔር በእንትን በእኔም አንዱ ነው በሉ። መንፈስ ነው የሚሰጠው አንዱ መንፈስ በሉ እባካችሁ በልዩ ልዩ አሰራር ይገልጠናል በሉ እስኪ። ቃሉን ጌታ ይባርከናል። በያለንበት ቦታ ሁሉ ይሄ መንፈስ ያገኛል። በዚህ ቃል እውነት መኖር ይሆንልን። እንደ ቃሉ ጌታ ኢየሱስ ይባርከን። ለጌታ ክብር አጨብጭቡ እስኪ አንድ። ጌታ ይባርካቸዋል። በዚህ እንጨርሳለን። ማባ ሰርተን ጸልየን እንወጣለን። ጌታ ኢየሱስ ይባርካችሁ። ተባረኩ።